ሳሚና ሀና እንግዲህ እዚህ ጋር እንደምታያቸው ተፋጠዋል ማለት ነው። ሳባ አሁንም ቢሆን የት እንዳለች አትታወቅም ማለት ነው። ወይንም ደግሞ እዚህ ጋር ደግሞ ቤት እንደምታዩት እንግዲህ ሳሚን ሙጭጭ ብላበታለች። እዚህ ጋርም ውሸቷንም እየነገረች ነው። ሀናም ተደብቃ እያየች ነው። ሳቢዬ ደግሞ እዚህ ጋር ቁጭ ብላ እያሰበች ነው። ከሳሚ ጋር በፊት ጋላሪ ላይ የተነሱትን ፎቶ እያየች ነው ማለት ነው። እንግዲህ ዛሬ 12 ሰዓት ይለቀቃል ማለት ነው። ሳባ ቀጣይ ክፍል ምን ወደው ሁላችሁም like share ያደረጋችሁ ቀጣይ ክፍል ይለቀቅ በሉ። ሁላችሁንም share አድርጉ ደግሞ ቪዲዮን እሺ። ቤቲ ለሀና ዛሬ checkup አለኝ እና እሄዳለሁ ብላ ከቤት ትወጣለች። ከቤት ስትወጣ ግን ሀና አላመነቻትም። ቆይቺ የት ነው የምትሄደው? እኔማ ተከትዬ ማየት አለብኝ ብላ ስተከትላ ስትሄድ ነገር ግን የሄደችው checkup ሳይሆን የሄደችው ሳሚ ጋ ነበረ። ሳሚ ጋ ሄዳ ሳሚ ጋ ሲጨቃጨቁ እንዲሁም ደግሞ ብዙ ነገር ሲሆኑም አይታቸዋለች። ተደብቃ እያየቻቸው ነበረ። ብዙ ነገር ስታይም ቆየች። ምክንያቱም ሲጨቃጨቁ ነበረ። እንዲሁም ደግሞ በቃ አትምጪ፣ እኔ ጋ አትምጪ፣ እኔ ያለሁበት ጋ አትምጪ፣ ተይም በቃ የኔ ሳሚ አትበይኝ፣ እኔ የአንቺ ሳይሆን የሳባ ነኝ እያለ በጣም ብዙ ጊዜ ሲያመነጫጭቃትም አይታለች። ሳባ እናም ቦታውን ሳሚ የሚቀመጥበትን ቦታ ስላየች በጣም ደስ ብሏትኝ፣ አይ እንግዲህ ካሁን በኋላ ሳባን የማገኝበት መንገድ በጣም ቀላል ነው። እናም ደግሞ እንዴት አባቱ ነው የሚያምረው ሳሚን ራሱ ቆይማ ወጥመድ ውስጥ ነው የማስገባው እናም አጠምደዋለሁ እያለች ነበረ። እሷም ከጨረሰች በኋላ ወደ ቤት ትመለሳለች እና ወደ ቤት ተመልሳ ቁጭ ብላ ነበረ። ሀና ቁጭ ባለች በቤት ትመጣለች። ሰላም እንዴት ናችሁ ትላለች። እሺ እንዴት ነሽ ደህና ነሽ ትላለች። እፍ እንዴት እንደደከመኝ ትላለች። እና ቁጭ ብላለች ማለት ነው። ቁጭ ስትል ግን እንዴት ነሽ ደህና ነሽ እንዴት ነው checkup ሽ እንዴት ነበር ትላታለች። አሪፍ ነበረ ትላታለች ማለት ነው። ነገር ግን checkup እንዳልሄደች ታውቃለች ማለት ነው ሀና። ታይ እኔን የሚያየኝ ዶክተር አልመጣም ነበር እና በጣም ብዙ ሰዓት አቆየኝ፣ ለዛ ነው የቆየው ትላታለች ማለት ነው። አይ ጥሩ ነው ትላለች ሀናም። እሺ ኩኩ የለችም እንዴ እንዴት እንዳራበኝ ትላለች። አለች ትላታለች። እናም ቁጭ ብላ ወደ ውስጥ ስትሄድ ቤቲ አይ ቤቲ ዝም ብላ መቀደድ፣ ለነገሩ እንኳን ተቀደድሽ ለእኔ ውለታ ነው ያልሽልኝ፣ ቢያንስ እንኳን ሳባ የማገኝበትን መንገድ አግኝቻለሁ ብላ እሷም ደስተኛ ትሆናለች። አሁን ሳባን እንዴት አድርጌ እጄ ውስጥ ማስገባት እንዳለብኝ ነው ማስበው። ይሄንን ካረኩኝ በጣም ቀላል ነው ሁሉም ነገር ብላ በጣም ደስ ብሏታል። ምክንያቱም ሳሚ ያለበትን ቦታ ስላወቀች። ይህም ወደ kitchen ትሄድና ኩኩ ሰላም ኩኩ እንዴት ነሽ ትላታለች። እንዴ ሳቢዬ ሰላም እንዴት ነሽ ደህና ነሽ ትላታለች ማለት ነው። እናም በጣም እንዴት እንደራበኝ ብታይ ትላታለች። አረ እሺ በቃ አሁን አሁን አደርስልሻለሁ ትላታለች። ምን አማራጭ አለ ሌላ ብላ እሷም እና ምን አዲስ ነገር አለ ሆድሽም ገፍተዋል 9 ወርሽም ገብቷል እና ለምንድን ነው የማትወልጂው? አትወልጂም እንዴት ትላታለች ማለት ነው። እናም በጣም ትደነግጣለች። ያው እንግዲህ የውሸት እንደሆነ እናውቃለን ሁላችንም። ምክንያቱም ቤቲ ልጅ አላረገዘች ማለት ነው። ነገር ግን ከዚህም በፊት አርግዛ ነበረ። እናም ግን ሀና ቤት ባስወጣችበት ሰዓት ልጇ ሞቶባታል ማለት ነው። ስለዚህ ልጅ የላትም ማለት ነው። እና እንዴ ብላ በጣም ትደነግጣለች፣ ትደነጋገጣለች። ማለት ምን ነው ደነገጥሽ? እኔ እኮ ዝም ብዬ ነው የጠየኩሽ። ቆይ ዶክተር ምን አለሽ? በዚህ ዙሪያ የነገረሽ ነገር የለም ትላታለች ኮኮ ማለት ነው። እሷም ትቆጣና እንዴ በቃ እኮ ምንድን ነው ዶክተሩ ጥሩ ነው ብሎኛል። በቃ ጥሩ ሁኔታ ላይ ነው ያለው፣ ደግሞ ጊዜው ሲደርስ ይወለዳል ብላ ትጮባታለች ማለት ነው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው የማመሰግነው። ውድ ቤተሰቦቼ ቪዲዮን share like አድርጉ ማለት ዛሬ እንግዲህ ሳባ ቀጣይ ክፍል ዛሬ ይለቀቃል ማለት ነው። በተለመደው ሰዓት ሁላችሁም like፣ share፣ subscribe እያደረጋችሁ ሳባ ቀጣይ ክፍል ክፍል 20 ይለቀቅ እያላችሁ comment ላይ ኮምቱ ማለት ነው። እንግዲህ ዛሬ ሁላችንም ስንጠብቀው እና ስንጓጓለት የነበረው እንዲሁም ደግሞ የሳባና ሳሚ መገናኘት አለባቸው። ማለትም አሁን ለምሳሌ ማለት ሳባ ሁሉን ነገር አላወቀችም። ሳሚ አሳልፎ ሊሰጣት እንደነበረ ነው የምታውቀው ማለት ነው። ነገር ግን እንደዛ አይደለም። ምክንያቱም ሳሚ በጣም ሞቶ ነው የሚወዳት ማለት ነው። እንዲሁም ደግሞ ከእህቶቿ ጋርም እየተፋለመ ነው ማለት ነው። እንግዲህ እህቶቿም ሁለቱም እህቶቿም አፍቅረውታል ማለት ነው። ስለዚህ ምንድነው ያ ልጅ ደግሞ አብራት ያለው ልጅ ደግሞ እንዳይጎዳት፣ ምክንያቱም ከዚህም በፊት ሀናን አግኝቷታል እና ከሀና አሳልፎ ሊሰጣት ይችላል ማለት ነው። ስለዚህ ቶሎ መገናኘት አለባቸው ብዬ አምናለሁ። እስኪ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡ። ሀናና ሳሚ ማለትም ሳሚና ሳባ መገናኘት አለባቸው። እንዲሁም ሳባ እውነቱን ማወቅ አለባትኝ። ሳሚ ንጹሕ ሰው እንደሆነና በደንብ እንደሚያፈቅራት ያው ታውቃለች፣ እዚህ በፊት እንደሚያፈቅራት፣ ነገር ግን እንዴት ለገንዘብ ብሎ አሳልፎ ሊሰጠኝ ነው ብላ ነበረ እስካሁን ድረስ እንደዚህ አታታም ነው ማለት ነው። እንግዲህ ከዚህም በፊት የተላላኩበትን ወረቀት እንትን ስልክ ማለትም ቴሌግራም ላይ ስትገባ ከጓደኛው ጋር የተላላኩበትን ይቺ ነች እኮ የምትፈለገው ልጅ ምናምን ብሎ ሲያሳየው እንግዲህ ሳባ ደግሞ አሳልፎ ሊሰጠኝ ነው ብላ ነው በተኛበት ወረቀት ደብዳቤ ጽፋ አስቀምጣለት እየጠፋችው ማለት ነው። እና ሳባና ሳሚ ተገናኝተው መጨረሻቸውን ማወቅ እንፈልጋለን። እንዲሁም ደግሞ ሀና እንግዲህ ቦታውን አውቃለች ማለት ነው። ምክንያቱም ሳሚን እየተከታተለች ነው፣ የት እንዳለ በሄደበት የምትከተለው ማለት ነው። እዚህ ጋር ደግሞ ቤቲ ደግሞ የልጁ አባት አንተ ነህ ብለዋለች ማለት ነው። እናም እንዴት ነው የምሆነው? እኔ አይደለሁም የልጁ አባት አይደለሁም። ነገር ግን እስኪ እንደው እስኪ ግን የልጅሽ አባት ማን ነው ብሎ ሲጠይቃትም የኔ ሳሚ በቃ አትጠይቀኝ፣ የልጅሽ አባት ማን ነው አትበለኝ እያለችም ነበር ማለት ነው። ስለዚህ በእርግጠኝነት የሳሚ ልጅ አይደለም ማለት ነው። የልጁን አባትም አታውቅም። ነገር ግን ሳሚ ምንም እንዲሆንባት አትፈልግም ማለት ነው። ቤቲ በጣም ተንኮለኛና መጥፎ ሰው ነች ማለት ነው። ጨካኝ ነች። ግን በሳሚ ግን እንደዚህ አይነት ነገር መጥፎ ነገር መስራት አትፈልግም። ሳሚን የራሷ ማድረግ ትፈልጋለች ማለት ነው። እንዲሁም ደግሞ እዚህ ጋር ሀና ደግሞ እሷን በፍቅር ወድቃለች ማለት ነው። እንግዲህ የማን ይሆናል? እሱ ግን ከሁለታችሁም ማንንም አልወድም፣ እኔ የሳባና የሳባ ብቻ ነኝ ሲላትም ነበር ቤቲን ማለት ነው። ቤቲም እንግዲህ እንዴ ቆይ አንተ አላሳዝንም? በፊት ጀምረህ ታውቃለህ እንደማፈቅርህ እንደምወድህም ታውቃለህ። አንቺ ነሽ እንጂ መሀል ላይ ገብተሽ ነው እንጂ እኔ ማለትም ሳባ ምን አስነክታህ ነው? በምን ተብትባ ነው ስትለው አንቺ ድሮም እኮ ስለማትረጅ ነው እንጂ ሳባን እንዴት እንደማፈቅራት እንዴት እንደምወዳት እንዴት እንደምንዋደድ እኮ ታውቂያለሽ። ነገር ግን አንቺ መጥፎ ስለሆንሽ ነው እንጂ ይሄ ሁሉ ነገር ይሄ ሁሉ ሴራሽን እያሰረረ ያለሽው ብሎ በጣም ተናዶባትም ነበር ማለት ነው። ውድ ቤተሰቦቼ እንግዲህ ሳባና ሳሚ መገናኘት አለባቸው። ካልተገናኙ ግን በጣም ከባድ ነው። እንግዲህ ሀናም ሁሉን ነገር ትታ በሳሚ ፍቅር ወድቃለች ማለት ነው። ሀና ማለት እንግዲህ አይበገሬ ነኝ እንዲሁም ደግሞ ራሴን በራሴ የምበቃል አይደለ በቃ በራሷን በቃ እንደምን ልበላችሁ የምታየው በጣም ሁሉን ነገር አስባ ወይንም ፈልጋ ማድረግ የማትችል ሰው አይደለችም። ሁሉን ነገር ማድረግ የምትችል ስለሆነች ሰው ስለዚህ በዚህ ምክንያት ደግሞ ሳሚንም እኔ ራሴ አደርጋለሁ ብላ ነው የምታስበው ማለት ነው። መጨረሻውስ ምን ይሆናል? የሳባና የሳሚ ሁላችሁም ዛሬ ማታ እንዳትቀሩ። 1 ሰዓት ላይ ይለቀቃል ማለት ነው። ሁላችሁም like share አድርጉ ቪዲዮን። ቀጣይ ክፍል ሳባ ይለቀቅ እያላችሁ comment ላይ አስቀምጡ። ሁላችሁንም እናመሰግናለን። በቀጣይ ክፍል እንገናኛለን። Like share አድርጉ። Bye bye።